እሺ ተመልካቾቼ፣ ሩዛችን ይሄን ይመስላል። ማናችሁም ያው በቀላሉ ይሄንን ቤት አዘጋጅታችሁ መመገብ ትችላላችሁ። እንግዲህ እንግዳ ሲመጣባችሁ በእንደዚህ አይነት መልኩ ቆንጆ አድርጋችሁ ማዘጋጀት። ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የካብሊ ሩዝ አዘገጃጀት ነው። በመጀመሪያ ስጋውን ነው የምንቀቅለው። እንደዚህ አድርገን ምንም ነገር ሳንጨምርበት ቆንጆ አድርገን ስጋው እንዲበስል እንቀቅለዋለን። ይሄ አሁን ስጋዬ ስለበሰለ አሁን በቀጥታ ስጋውን ነው ማወጣው። አጥንት ያለው ስጋ ነው ለዚህ የሚያስፈልገን። እሺ ተመልካቾቼ፣ አሁን ወንፊት በሆነ ነገር የቀቀልነውን ስጋ ሁሉንም ለቅመን እናወጣለን። ወይም ደግሞ አንስታችሁ መረቁን ማጠንፈፍ ትችላላችሁ። ከዛ በማስከተል ሩዝ ነው እዚህ ላይ የምቀቅለው። ሩዛችንን ካጠብን በኋላ በቀጥታ እዚህ መረቅ ውስጥ በመጨመር ይሄን ይመስላል መረቃችን። ይሄን ይመስላል። ስጋውን ከቀቀልን በኋላ ይሄን ይመስላል። አሁን በቀጥታ እንትን እናደርጋለን። እሺ፣ የቀረ አጥንት ካለ መረቁን አጠንፍፈነዋል። በቀጥታ መረቁ ላይ ቀጥታ ጨው ነው የምጨምረው። ጨዌን እጨምራለሁ። ከዛ በመቀጠል ሩዙን ነው የምጨምረው። መዘፍዘፍ አይጠበቅብንም። በቀጥታ ካጠብነው በኋላ መቀቀል ነው የምንጀምረው ማለት ነው። በጣም እስከሚበስል አንጠብቅም። ግማሽ ያክል ከበሰለ በቂ ነው። አንድ 20 ደቂቃ፣ አንድ 20 ደቂቃም አይፈጅም። ከ10 እስከ 15 ደቂቃ ግማሽ ያክል ብቻ ሲበስል በቂ ነው። ውሃውንም ጨርሷል። ይሄን ይመስላል። ያው ግማሽ በስሏል። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። አሁን ወደሚቀጥለው ስራ ነው የምንሄደው። ድስቴን አግያለሁ። በመቀጠል ዘይት ጨምሬያለሁ። ከዛ በማስከተል ቀጠን ቀጠን አድርጌ የከተፍኩትን ሽንኩርት እጠብሰዋለሁ። እሺ፣ ወደ ግማሽ ኩባያ የሚሆን ወይም ግማሽ cup ማለት ነው ዘይት ጨምሬያለሁ። ከዛ ዘይት ሽንኩርታችንን ከዘይቱ ጋር ቆንጆ አድርገን እንጠብሰዋለን። እሺ ተመልካቾቼ፣ እንደምታዩት ሽንኩርታችን ተጠብሷል። አሁን በማስከተል የምጨምረው ቅድም የቀቀልኩትን ስጋ በቀጥታ ጨምራለሁ። ቅድም ቀቅለን እንትን ያደረግነው ይሄን ይመስላል። አጥንት ያለው ስጋ ነው የሚያስፈልገን። እሺ፣ በማስከተል ተመልካቾቼ እዚህ ጋር ቀረፋ አለ፣ ሄል አለ፣ ቁርንፉድ አለ። እነኚህን ያው ቤታችሁ ታገኛችኋላችሁ። እሺ፣ በማስከተል ደግሞ እዚህ ጋር ይሄ የደረቀ ዝንጅብል ነው ወይም ደግሞ galangal ይባላል። ይሄ እዚህ ጋር ደግሞ bay leaf አለኝ። እነኚህን እጨምራለሁ። በኋላ ደግሞ ቀጥለን የተፈጨውን ቅመም እንጨምራለን።
ተመልካቾቼ፣ ከዛ በማስከተል እንደምታዩት አንድ ኩባያ የሚሆን የብርቱካን ጭማቂ ጨምሬያለሁ። እንዲሁም ደግሞ የብርቱካን ቆዳው በቀጫጭኑና ሁለት ቁርጥ የሚሆን የብርቱካን የተቆረጠ ጨምራለሁ። ምንም ችግር የለውም። የብርቱካኑ በኋላ ላይ ምንም አይነት ሽታ አይኖረውም ሩዛችን ላይ ይበዛል ብላችሁ ካሰባችሁ ማለት ነው። ከዛ በማስቀጠል ደግሞ የምጨምረው የቲማቲም ድልህ ነው። ሳልሳ ወይም የቲማቲም ድልህ የምንለውን 1/3 ኩባያ ጨምሬያለሁ። ይህንን አሁን በደንብ አድርገን እናቁላለዋለን። ብዙ እሳት ላይ አናቆየውም፣ ግን እናቁላለዋለን። እሺ ተመልካቾቼ፣ የሚቀረውንም ቅመም እንጨምርበታለን። እዚህ ጋር ይሄ ቅመም አለ። ይሄ ሙሸከል ነው። የብዙ አይነት ቅመም ድብልቅ ነው። ወይም ደግሞ spice mix፣ all spice mix መጠቀም ትችላላችሁ። ከዛ በማስከተል የምጨምረው ነጭ ሽንኩርት ነው። ብዙም አታብዙ ነጭ ሽንኩርት፣ ግማሽ ማንኪያ የሚሆን ነጭ ሽንኩርት ጨምራለሁ። ከዛ እንዲሁም ጨው፣ አሁኑ ሽታው እንዴት ቆንጆ መሰላችሁ! ቅድም ስጋውን ስትቀቅሉ የተረፋችሁ መረቅ፣ ከሩዙ የተረፋችሁ መረቅ ካለ መረቁንም መጨመር ትችላላችሁ። ካልሆነ ግን ውሃ ማድረግ ትችላላችሁ። ድንቻችንን ከመጨመራችን በፊት በደንብ አድርጎ መቁላላት አለበት። እሺ ተመልካቾቼ፣ እየተቁላላ ነው ያለው። ውሃ ጨምርበታለሁ። እሺ ተመልካቾቼ፣ ስጋው already ስለበሰለ ለዛ ብለን ይሄን ስናንተከትክ መዋል የለብንም። ከዛ በቀጥታ ድንች ነው የምንጨምረው። ድንቹም በጣም በስሎ እስከሚፈርስ መጠበቅ የለብንም። ሁለት ሶስቴ ካገላበጥነው በኋላ በተወሰነ ደረጃ ግማሽ ጥሬ ግማሽ ብስል ሳይሆን ትንሽ በጣም ሳይበስል ይበቃዋል ማለት ነው። ከላይ ሩዙን የምናደርገው። እሺ ተመልካቾቼ፣ አሁን ድንቹ ወደ መብሰል ይሄዳል። እንደምታዩት እንደዚህ ነው። ጨውም ስላለው ፍርክስ አይልብንም። ውሃ እንግዲህ ድንቹን ስታበስሉ ምናልባት የሚጨርስባችሁ ከሆነ ውሃ፣ ትኩስ ውሃ ትጨምሩበትና ድንቹን ትችላላችሁ ማለት ነው። አሁን በቀጥታ ሩዛችንን ነው የምናደርግበት። ከሩዙን ከመጨመራችን በፊት መጀመሪያ موية ورد ወይም ደግሞ rose water እንጨምርበታለን። እሱ ከሌላችሁ ካዲ፣ موية ካዲ መጨመር ትችላላችሁ። 2 ማንኪያ የሚሆን ጨምሬያለሁ። ከዛ በማስከተል ሩዛችንን ነው የምንጨምረው በቀጥታ። ቅድም ግማሽ percent የቀቀልነውን ሩዝ እንጨምራለን ማለት ነው። ከዛ እሳታችንን እንቀንሳለን። በጣም በወረደ እሳት ነው መሆን ያለበት። እሺ ተመልካቾቼ፣ ሩዛችንን ጨምረናል። ይህንን እሳት በወረደ አድርገን ከዛ በማስከተል ዛፋራን የምግብ color ወይም ደግሞ ዛፋራን ራሱን ውሃ ውስጥ በማድረግ ከላይ እንደዚህ እንጨምርበትና ሩዛችንን ሸፍነን ነው አንድ 30 ደቂቃ በጣም በወረደ እሳት የተቀረው ሩዝ እናበስላለን ማለት ነው። እሺ ተመልካቾቼ፣ ወደ 30 ደቂቃ የሚሆን እሳት ላይ አድርገነዋል። እሺ፣ ይሄን ይመስላል እንግዲህ ሩዛችን። በመጀመሪያ የምናደርገው ነገር እዚህ ከላይ ያለውን፣ እዚህ ዛፋራን ያደረግንበት ሩዝ ከላይ እናነሳውና ከታች ያለውን እንገለብጠዋለን ማለት ነው። እሺ ተመልካቾቼ፣ አሁን ድስቱንና ብረት ድስቱን አድርገን ይሄንን በእንደዚህ አይነት መልኩ አድርገን ይሄን ይመስላል ድስታችን። በቀጥታ ይሄንን እንደዚህ አድርገን እንገለብጣለን ማለት ነው። ይሄን ይመስላል። ከድስት ውስጥ ሙሉ ልጭ ብሎ ነው የሚወጣው። ተመልካቾቼ፣ አሁን እናስተካክለዋለን። እንደ ሩዛችሁ መጠን ነው። ሰፋ ያለ ትሪ ነገርም ብትጠቀሙ ቆንጆ ነው። ይሄ በብዛት እንደዚህ መካከል የሚሆነው። ስጋው ፍልቅቅ እስከሚል ድረስ ነው የበሰለው። ከላይ ቅድም የቀነስነውን ሩዝ ከዚህ ከላይ እንነሰንስበታለን። ከዛ ብርቱካን ጎኑ ጎኑ ላይ አስጊጠን ማስጌጫነት እንጠቀማለን። ብርቱካን በጣም ቆንጆ ሩዝ ነው ይሄ። እሺ ተመልካቾቼ፣ ቅድም ያስተረፍነውን ሩዝ የቀነስነውን ጨምረንበታል። እሺ ተመልካቾቼ፣ ሩዛችን ይሄን ይመስላል። ማናችሁም ያው በቀላሉ ይሄንን ቤት አዘጋጅታችሁ መመገብ ትችላላችሁ። እንግዲህ እንግዳ ሲመጣባችሁ በእንደዚህ አይነት መልኩ ቆንጆ አድርጋችሁ ማዘጋጀት ትችላላችሁ። ስጋም ቆንጆ ሆኖ በስሏል። ይሄንን ቅድም የጨመርነውን የብርቱካን ልጣጭ እዚህ ጋር ስታቀርቡት ማውጣት ትችላላችሁ። ምንም ችግር የለውም። እንዲሁም ደግሞ ቢቀርብም ምንም ችግር የለውም። ቆንጆ ነው። እንግዲህ ትሪያችሁ ላይ አድርጋችሁ የሚፈልግ ሰው ይህንን እንደዚህ እየቀነሰ የሚፈልገውን ያክል ያቀርባል ማለት ነው። የዛሬ ቪዲዮ ይህን ይመስላል። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። እንግዲህ ይህንን የተወሰኑ ልጆች ጠይቀውኝ ነበረ፣ ካብሊ ሩዝ ማለት ነው። በተለይ ሳውዲ አካባቢ የተለመደ ነው። በጣም ተወዳጅ የሆነ የሩዝ አይነት ነው። በዶሮ ማዘጋጀት ይቻላል። ሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።